ሰላም ሰላም እጅጉን የተወደዳችሁና የተከበራችሁ ቤተሰቦቻችን እንደምን አላችሁልን? ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ በአመሻሽ የስፖርት የመረጃ ሰዓታችን ተገናኘን። የተለያዩ የዝውውር ጉዳዮችን በዚህኛው ፕሮግራማችን ላይ የምናነሳ ይሆናል። ውድ ቤተሰቦቻችን ዛሬ ከጠዋት ጀምሮ ሲሰሙ የነበሩ እጅግ በርከት ያሉ የዝውውር ጉዳዮች ያሉ እነሱን እያነሳሳን ነው ከእናንተ ጋር ቆይታ የምናደርገው። ቪዲዮአችንን like ቻናላችንን ደግሞ subscribe እያደረጋችሁ ቆይታችሁን ከኛ ከአዲስ ስፖርት ልዩ ጋር እንድታደርጉ በአክብሮት እንጋብዛለን። እንግዲህ ቪዲዮአችንን like እያደረጋችሁ አብራችሁን ቆዩ። በዛሬ ፕሮግራማችን ትልልቆቹን ክለቦች የተመለከቱ የዝውውር ጉዳዮች ይነሳሉ። አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ከመሸጋገሪያው ሙዚቃ በኋላ ተመልሰን ስንመጣ የዝውውር ጉዳዮችን ወደ እናንተ ማድረሳችንን የምንቀጥል ይሆናል። አብራችሁኝ ቆዩ። ባየር ሙኒክ ክሪስቶፈር ኢንኩንኩን ማስፈረም ይፈልጋል። ፈረንሳዊው የቼልሲ ተጫዋች የሆነው ክሪስቶፈር ኢንኩንኩ በስታምፎርድ ብሪጅ የመጨረሻ ቀናቶቹን እያደረገ ይመስላል። ባየር ሙኒክ አሁን ባለው የጥር ተጫዋቾች የዝውውር መስኮት የአጥቂ መስመር ተጫዋቹን ለማምጣትም ፍቃደኛ ሲሆን ተጫዋቹ ላይ ከፍተኛ ፍላጎት እንዳለውም ነው የሚነገረው። የለንደኑ ቡድን በ60 ሚሊዮን ዩሮ ከአርቢ ላይፕዚግ ቢያስፈርመውም በቅርብ ጊዜ ግን ያሳየው ብቃት ጥርጣሬን አሳይቶታል። ይህም ገበያው ላይ ዋጋው እንዲቀንስ አድርጓል። የክሪስቶፈር ንኩንኩ የቸልሲ ቆይታ ብዙዎች እንደጠበቁት አልሆነም። ጉዳትና አቅሙን ማጣት ደግሞ በቡድኑ ላይ ያለውን ተጽዕኖ ጎድቶታል። ይህም ሊሰናበት ይችላል ተብሎ የሚወራውን ወሬ ከፍ እንዲያደርግ አድርጎታል። ሁኔታው የተረዳው የእንግሊዙ ክለብ አሳማኝ ጥያቄ ቢቀርብለትም ስለ ዝውውሩ መደራደርን ይፈልጋል። በአንጻሩ ባየር ሙኒክ ፈረንሳዊውን ሁለገቡንና የፈጠራ ችሎታውን ለመጠቀምም ቡድኑን ለማጠናከርም እንደ እድል ይቆጥሩታል ነው የተባለው። የባቫሪያኑ ቡድን በቡንደስሊጋው የበላይነቱን ለማስጠበቅና በአውሮፓ ከፍተኛ ደረጃ ላይም ለመወዳደር ያለመ ሲሆን ይህም ግቦችን ለማሳካት ክሪስቶፈር ንኩንኩ ቁልፍ ማጠናከሪያ ሊሆንላቸው እንደሚችል በማመን ነው ለማምጣት የፈለጉት። የሁለቱ ክለቦች ውይይት በሚቀጥሉት ቀናት ተጠናክረው ሊቀጥሉ እንደሚችሉ የተገለጸ ሲሆን ተጫዋቹ ወደ ቀድሞ ብቃቱ ለመመለስም የበለጠ ምቹ ሁኔታን እንደሚፈልግ ግልጽ ነው። የጥር ተጫዋቾች የዝውውር መስኮት በክሪስቶፈር ንኩንኩ ቀጣይ ሕይወት ላይም ለውጥ ያመጣል ተብሎ ነው አሁን ላይ የሚጠበቀው። ኤሲ ሚላን ጠንከር ያለ ውሳኔ ገጥሞታል። ከሁለቱ እንግሊዛዊያን አንዱን መምረጥም ግዴታው ሆኗል። የጣሊያኑ ቡድን በዚህ የዝውውር ገበያ በእንግሊዛዊያን ተጫዋቾችን ማስፈረም ይፈልጋል። ነገር ግን ከሁለቱ ምርጥ ተጫዋቾች መካከል አንዱን መምረጥ አለባቸው። ኤሲ ሚላን በክረምቱ በጥር ተጫዋቾች የዝውውር መስኮት ውሳኔም እየገጠመው እንደሆነ ነው የሚነገረው። ቡድናቸውን በካይል ዎከር ወይም ደግሞ በማርከስ ራሽፎርድ ብቻ ለማጠናከር ይገደዳሉ። ሁለቱም ተጫዋቾች አሁን ላይ ያሉበት ክለባቸውን ለመልቀቅ ያላቸው ፍላጎት የገለጹ ሲሆን ሮሰነሪዎቹ ደግሞ የሁለቱ እንግሊዛዊያን መዳረሻዎች ሊሆን ይፈልጋሉ። ሆኖም ግን በሴሪኤ የዝውውር ደንቦች ላይ ያለው ገደብ ቡድኑ አንዱን ብቻ እንዲመርጥ ያስገድደዋል። ፔፕ ጓርዲዮላ ካይል ዎከር ከእንግሊዝ ውጭ መጫወትን እንደሚፈልግ በማረጋገጡ ኤሲ ሚላን ፊርማውን ለማግኘት ቀዳሚው ክለብ ነው። በሌላ በኩል ማርከስ ራሽፎርድ ደግሞ ከማንቸስተር ዩናይትድ ለመውጣት በሩን ክፍት አድርጎ አዳዲስ ፈተናዎችን እንደሚፈልግም ግልጽ አድርጓል። ሁለቱም ተጫዋቾች በስቴፋኖ ፒዮሊ በሚመራው ፕሮጀክት ውስጥም ቁልፍ ክፍሎች እንዲሆኑ የሚያስፈልገው ልምድና ደረጃ እንዳላቸው ነው የሚታመነው። በአዲሱ አሰልጣኝ ስርም በሰርጂዮ ኮንሴሳኦ ስርም እነዚህ እንግዲህ ተጫዋቾች በጥብቅ የሚፈለጉ ናቸው። ከሁለቱ አንዱ ብቻ ነው ማስፈረም የሚችሉት። በጋዜታ ዴሎ ስፖርት እንደዘገበው ከሆነ ጉዳዩ የብሪታንያ ተጫዋቾች በአንድ ቡድን መጨመር የሚገድብ ነው። በሚላን እንደ ፊካዮ ቶሞሪ፣ ታሚ አብርሃም፣ ሎፍተስ ቺክ ያሉ ተጫዋቾች ይገኛሉና የጣሊያን ክለቦች በውድድር ዓመቱ ሁለት የአውሮፓ ህብረት ያልሆኑ ተጫዋቾችን ማስፈረም ነው የሚችሉት። ከእንግሊዝ ወይም ደግሞ ከአልቤኒያ ተጫዋቾች በስተቀር የፈለጉትን ማስፈረም ግን ይችላሉ። ዝላታን ኢብራሂሞቪች በስፖርት ማኔጅመንት መሪነት ውሳኔው ስልታዊ ይሆናል። ካይል ዎከር እና የተከላካይ ጥንካሬን ያመጣል። ራሽፈርድ ደግሞ በአጥቂ ክፍል ውስጥም በተለያዩ ሚናዎች ግቦችን ያቀርባል። አሁን ላይ ሚላን በውድድር ዘመኑ የሚገልጽ ውሳኔ ከማድረጋቸው በፊት በጣም አስቸኳይ ፍላጎታቸውን መገምገም ይጠበቅባቸዋል ተብሎ ነው የሚታሰበው። ፍሎሬንቲኖ ፔሬስ ካርሎ አንቸሎቲን ለመተካት እያሰባቸው ያሉ ሶስት አማራጮች ተነግረዋል። የሱፐር ካፕ ውድድር የጣሊያናዊውን አሰልጣኝ ገጽታ በእጅጉ ጎድቶታል። በስፔን ሱፐር ካፕ የፍጻሜ ጨዋታ ሪያል ማድሪድ በባርሴሎና ከባድ ሽንፈት ከደረሰበት በኋላ ካርሎ አንቸሎቲ ከባድ ተቃውሞን እያስተናገዱ ነው። የሪያል ማድሪድ ፕሬዝዳንት ፍሎሬንቲኖ ፔሬዝ ቀድሞውኑ እርምጃዎችን መውሰድ የጀመሩና ሁኔታውንም ለመለወጥ ከባድ ለውጦችን እየገመገመ ይመስላል። ትኩረት ከሚሰጣቸው ጉዳዮች መካከል አንደኛው የቡድኑ አካሄድን ማስተካከል ካልቻለም የካርሎ አንቸሎቲ ቆይታ ወደ ማብቂያው ይቃረባል። በፍሎሬንቲኖ ፔሬስ ስርም ሶስት አሰልጣኞች እንግዲህ ተለይተው ታውቀዋል።
ቦርዱ ጣሊያናዊውን አሰልጣኝ ለመተካት ካሰባቸው አማራጮች መካከል ሶስት ስሞች ተለይተው ይታወቃሉ። የመጀመሪያው የወቅቱ የባየር ሌቨርኩዘን አሰልጣኝ ዣቪ አሎንዞ ሲሆን በጀርመን ያሳየው ስኬትና በማድሪድ ተጫዋችነት ያለፈው ጊዜ እጩ ተወዳዳሪ ያደርገዋል። አሁን ይሁን እንጂ እንግዲህ የጀርመኑ ክለብ በውድድር ዘመኑ አጋማሽ እንዲለቀው ፈቃደኛ ላይሆን እንደሚችል ነው የመውጣቱ እድሉን ውስብስብ ያደረገው። ራኡል ጎንዛሌዝ ብላንኮ ሁለተኛው አማራጭ ሲሆን ካስቲያን የሚመራውና የክለቡን ፍልስፍና የሚያውቀው ራኡል ጎንዛሌዝ ብላንኮ ማስተዋወቅ ነው። ራኡል ጎንዛሌዝ ወደ አንደኛው ቡድን ካላደገና እድል ካልተሰጠው ከሪያል ማድሪድ ጋር ለመለየትና የወደፊት ሕይወቱንም በአሰልጣኝነት ለመከታተል ሊወስን ይችላል። ምክንያቱም በጠረጴዛው ላይ ብዙ ፈላጊ ክለቦች ስላሉት። ሌላኛው ዚነዲን ያዚድ ዚዳን ነው። በመጨረሻም ፍሎሬንቲኖ ፔሬስ በ2026 ዲዲዬ ዴሾ ከለቀቀ በኋላ የሀገሩን ብሔራዊ ቡድን የማስተዳደር ህልም ያለውንና ይህንንም እድል እንግዲህ አደጋ ላይ ሊጥል እንደማይችል ግምት ውስጥ በማስገባት እስከ ውድድር ዓመቱ መጨረሻ ድረስም ወደ ዚነዲን ዚዳን እንደ ጊዜያዊ መፍትሄ ሊዞር ይችላል። ነገር ግን ዚዳን የረጅም ጊዜ ፕሮጀክት አይሆንም ተብሎ ነው የሚጠበቀው። የኪንግስሌ ኮመን ጉዳይ ውስብስብ እንደሆነ ተገልጿል። ፈረንሳዊው የፊት መስመር ተጫዋች የሆነው ባየር ሙኒክን በክረምቱ የመልቀቅ እንግዲህ ተቃርቦ ነበር። አሁንም የመልቀቁ ነገር እየተነሳ ቢሆንም ባየር ሙኒኮች ሊለቁት ፍላጎት የላቸውም። አርሰናል በማጥቃት አቅማቸው ላይ በደረሰባቸው ጉዳት ምክንያት ከባድ ጊዜ ውስጥ ይገኛሉ። የቡካዮ ሳካ፣ ኢታን ንዋኔሪ እና ጋብሪኤል ሄሱስ ጉዳት ቡድኑን አስቸጋሪ ሁኔታ ውስጥ ከቶታል። በማንቸስተር ዩናይትድ ከተሸነፉ በኋላና ከኤፍኤ ካፕ ዋንጫ ውጪ ሲሆኑ በካራባኦ ካፕም በመጀመሪያው ዙር በኒውካስል ዩናይትድ ተሸንፈዋል። በዚህ ሁኔታ ውስጥ እንግዲህ ሚኬል አርቴታ ሁኔታውን ለመቀየር ከክለቡ ኃላፊዎች በጥር ማጠናከሪያዎችን በመጠየቅ አላመነታም። ፉትቦል ኢንሳይደር እንደዘገበው ከሆነ ስፔናዊው አሰልጣኝ የማጥቃት አማራጩን ለማጠናከር የ28 ዓመቱን የክንፍ ተጫዋች ኪንግስሌ ኮማን ላይም አይናቸውን ጥለዋል። ኪንግስሌ ኮማን ባለፈው ክረምት ባየር ሙኒክን መልቀቅ ይችል ነበር፣ ነገር ግን አሁንም እድሉ እንደገና ይሞክራል። ኪንግስሌ ኮማን ባለፈው ክረምት ወደ አረብ እግር ኳስ ለመዘዋወር የተቃረበ ይመስል ነበር። እንዲሁም ደግሞ ከባርሴሎና ጋርም ስሙ ተደጋግሞ ቢያያዝም በቪንሰንት ኮምፓኒ ፍላጎት መቆየት ችሏል። ምንም እንኳን መደበኛ ጀማሪ ባይሆንም በዚህ የውድድር ዘመን ግን በ915 ደቂቃዎች ላይ በመጫወት አራት ጎሎችንና ሁለት አሲስቶችን በማበርከት ጥሩ ጊዜን እያሳለፈ ነው። ባየር ሙኒክ በውድድር ዓመቱ አጋማሽ እንዲለቅ አይፈልግም። አርሰናል የጀርመኑ ክለብ በጣም ውድ ከሆኑ ተጫዋቾቹ መካከልም ለመለየት ትልቅ ጥያቄን ማቅረብ ይኖርበታል ተብሎ ነው የሚታሰበው። ሲቪያ የቀድሞ አሰልጣኙን ጁሊያን ሎፔቴጊውን ለመመለስ እያሰበ ነው። የባስኩ አሰልጣኝ ከዌስትሃም የተባረሩ ሲሆን ሲቪያዎች ደግሞ በጋርሲያ ፒያሜንታ ላይ ጥርጣሬ አላቸው። የወቅቱ የውድድር ዘመን የመጀመሪያ አጋማሽ በፍራንቼስኮ ዦቪየር ጋርሲያ ፒያሜንታ መሪነት ሲቪያዎች የጠበቁት አልነበረም። ቡድኑ በአጨዋወት ማንነቱን ማረጋገጥ አልቻለም። ውጤትም እንዲሁ ጥሩ ባለመሆኑ የአንዳሉዥያኑ ክለብ በላሊጋም ሆነ በአውሮፓ ውድድሮች ጥሩ ቦታ ላይ እንዳይቀመጥ አድርጎታል። ይህ ሁኔታ ደግሞ በቦርዱ ስጋትን ፈጥሯል። እናም በሳንቼስ ፒዥዋን ለውጥ ሊኖር ይችላል የሚል ወሬን አስነስቷል። በዌስትሃም በቅርቡ በተደረገው የዩሊያን ሎፔቴጎ መባረርን ተከትሎ ሲቪያዎች አሰልጣኙን እንዲመኙትም እያደረጋቸው ነው። የባስክ አሰልጣኝ በሲቪያ የቅርብ ጊዜ ታሪክ ውስጥም በጣም ውጤታማ ከሆኑ አሰልጣኞች አንዱ እንደነበሩ የሚታወስ ሲሆን በተለይም በ2020 የዩሮፓ ሊግን በማሸነፍም የስልጣን ዘመናቸውን ምርጡ እንደሆነ ተናግረው ነበር። ዩሊያን ሎፔቴጊ በ2022 ከክለቡ ሊለቁ በጥሩ ሁኔታ ላይ ባይሆኑም አሁን ያለው ሁኔታ ግን በሁለቱም ወገኖች መካከል እርቅ ለመፍጠር መንገድ ሊከፍት ይችላል። ከዩሊያን ሎፔቴጊ ጋር ነገሮችን ለማስተካከል ግንኙነቶች በመካሄድ ላይ ናቸው። ግምቶች እንደሚያሳዩት የሲቪያ ቦርድ አሰልጣኙን የመመለሱ እድልም ለመፈተሽ ከዩሊያን ሎፔቴጉ ጋር መደበኛ ያልሆነ ውይይትን እንደጀመሩ ነው የተሰማው። ነገር ግን ሲቪያ ወደ ስኬት ጎዳና ለመመለስ መሞከር ነው። የሎፔቴጉ መመለስ አልተረጋገጠም። ነገር ግን ስሙን በተደጋጋሚ በራሞን ሳንቼስ ፒዥዋን ኮሪደር ላይም ለመስቀል ያስባሉ። በተለይም ቡድኑ በሚቀጥሉት ጨዋታዎች ላይ ጉልህ መሻሻል ካላሳየ ሎፔቴጊው አዲሱ አለቃ ይሆናል ተብሎ በርካቶች ግምታቸውን እየሰጡ ነው። ታይረል ማላሺያ በጥር መውጣቱ እርግጥ እየሆነ ነው። ፋብሪዚዮ ሮማኖ ማንቸስተር ዩናይትድ በጥር ወር ከታይለር ማላሺያ ጋር ለመለየት ፈቃደኛ መሆናቸውን አረጋግጧል። ጋዜጠኛው ከአንድ አውሮፓ ቡድን ጋር ያለውን ግንኙነትም እንዲሁ ተናግሯል። የዝውውር ኤክስፐርቱ ፋብሪዚዮ ሮማኖ የ25 ዓመቱ ተጫዋች በዚህ ወር ክለቡን ሊለቅ የሚችል ተጫዋች መሆኑን ያረጋገጠው። ፋብሪዚዮ ለዩናይትድ ጥሩ ፕሮፖዛል እስካቀረበ ድረስም ማላሺያ ይለቃል ተብሎ እንዲሁ ይጠበቃል። ዩናይትድ በጥር የመግዛት አማራጭን ባካተተ የውሰት ውልም ተጫዋቹ እንዲሄድ ሊፈቅድለት እንደሚችልም ነው የሚነገረው። ነገር ግን በተከላካዩ ላይ ሊሆኑ የሚችሉ መዳረሻዎች ግልጽ አይደሉም። ትናንትና ተጫዋቹ በሰፊው ከፋብሬጋሱ ቡድን ኮሞ ጋር ስሙ ቢያያዝም ተጫዋቹ ግን የኮሞ ኢላማ አይደለም። አንዳንድ ዘገባዎች ቢኖሩም ምንም ነገር ግን አሁን ላይ እንደሌለ ነው የሚገለጸው። ሆላንዳዊው ተከላካይ ዩናይትድን የተቀላቀለው በ2022 ሲሆን ዩናይትድ እስከ 14.7 ሚሊዮን ፓውንድም ከፍሎበታል። ማሌሽያ ባለፈው ዓመት ካጋጠመው የከባድ እንግዲህ የጉልበት ጉዳት ጋርም በመታገል ለረጅም ጊዜ ከሜዳ ርቆ ነበር። የማሌሽያ ሽያጭ ደግሞ የሩበን አሞሪም መልሶ ግንባታን ሊያፋጥን እንደሚችልም ነው የሚነገረው። የቲም ቶክ ምንጮች ዩናይትድ በጥር የዝውውር መስኮት የግራ መስመር ተከላካይ ለማዛወር ፍላጎት እንዳላቸው ከዚህ ቀደም ገልጸዋል። ሩበን አሞሪም በህዳር ወር ክለቡን እንግዲህ ሊቀላቀል የክንፍ ተከላካይ ሆኖ በሱ system ውስጥም ለመጫወት የሚስማማውን ሰው ለማግኘትም በጣም እንደሚፈልግ መናገሩ ነው አሁን ላይ የሚታወሰው። ፋብሪዚዮ ሮማኖ ማንቸስተር ዩናይትድ ከአማካዩ ጋር በኮንትራት እድሳት ጉዳይ እየተነጋገሩ ነው ብለዋል። ፋብሪዚዮ ሮማኖ ከኦልትራፎርድ ሊለቅ እንደሚችል እየተናገረ ባለው በማንቸስተር ዩናይትድ ከፍተኛ ደረጃ የተሰጠውን ወጣት አማካይ ኮቢ ማይኑ ዙሪያ ያለውን የኮንትራት ሁኔታ ወቅታዊ መረጃን አቅርቧል። የቅርብ ጊዜ ዘገባዎች ወጣቱን አማካይ ከመልቀቅ ጋር ሲያገናኙት ቸልሲ አሁን ላይ እንግዲህ እሱን ለማስፈረም ከፍተኛ ፍላጎት ካላቸው ክለቦች መካከል አንዱ ሆኖ ብቅ ብሏል። ዛሬ በወጡ መረጃዎች መሰረት ግን ዘሰን ሌላ ዘገባ ባየር ሙኒክ የዩናይትዱን አማካይ ለማስፈረምም በሚደረገው ፉክክር ውስጥ መቀላቀሉን የገለጸው። ሆኖም ወሬው እንዳለ ሆኖ ማንቸስተር ዩናይትዶች ኮቢ ማይኖን በክለቡ ለማቆየትም ቁርጠኞች እንደሆኑ ተዘግቧል። ሩበን አሞሪም በጋዜጣዊ መግለጫ ላይ ወጣቱ የእቅዶቹ ዋነኛ አካል ሆኖ እንደሚቀጥልም ነው ያረጋገጠው። ሮማኖ ስለ ኮቢ ማይኑ ኮንትራት ሁኔታ መረጃም ሲናገር የማይኖ ውል ለማራዘም የዘገየበት ምክንያትን አብራርቷል። አንድ እንግዲህ የዝውውር ባለሙያ እንደገለጸው ከሆነ ማንቸስተር ዩናይትድ ከተጫዋቹ ጋር ድርድር የጀመረው በ2024 መጀመሪያ ላይ ነው። ሆኖም ግን በክለብ ውስጥ ጉልህ የሆኑ መዋቅራዊ ለውጦች፣ የኢኒዮሶች መምጣትና እነ ዳን አሽዋርዝ ያሉ ቁልፍ ሰዎች መልቀቅ ደግሞ ድርድሩን አወሳስቦታል። ጄሰን ዊልኮክስ በተሻለ መዋቅር ውስጥም የኮንትራት ድርድርን ተረክቧል። ይህም ሂደት አዘግይቶታል። ምንም እንኳን እንግዲህ መዘግየቶች ቢኖሩም ፋብሪዚዮ ሮማኖ ክለቡ እንደተረጋጋም ተናግሯል። ማይኖ በኦልትራፎርድ ደስተኛ እንደሆነና በመጨረሻም አዲስ ውል ለመፈረምም እንደሚስማማ ነው የተናገረው። እንግዲህ ፋብሪዚዮ ሮማኖ ሲናገር በቅርብ ቀናት ውስጥ ስለ ኮቢ ማይኑ በማንቸስተር ዩናይትድ የወደፊት እጣ ፈንታ ላይ ብዙ ወሬዎች ነበሩ። ሩበን አሞሪም በቅርቡ በሰጠው ጋዜጣዊ መግለጫ በይፋም ያረጋገጠው ነገር ለክለቡ አስፈላጊ ተጫዋች እንደሆነ ነው። ታዲያ ይህንን ከኮቢ ማይኖ ኮንትራት ጋር ያለውን ሁኔታ እንግዲህ አሁን ላይ አልተፈረመም ያስብላል። ከአንድ ዓመት በፊት ከጥር እስከ የካቲት 2024 ዩናይትድ የኮቢ ማይኖን ኮንትራት ለማራዘም ሞክሯል። ነገር ግን አጠቃላይ መዋቅሩ ተቀይሯል። በማንቸስተር ዩናይትድ ውስጥ ብዙ ለውጦች ተደርገዋል። ይህ ማለት በውሉ ላይ የሚደራደሩት የተለያዩ ሰዎች ናቸው። ግልጽ ለማድረግና ለመጨረስም አሁንም አስፈላጊ ዝርዝሮችም ዝውውሮችም ሊኖሩ እንደሚችሉ ነው እየተገለጸ የሚገኘው። አሁንም ዩናይትዶች በሁኔታው ዘና ያሉ፣ በዚህ አዲስ ውይይትም ግልጽ የሆኑ ነጥቦች ቢኖሩትም እየተደራደሩና ሁሉም ነገር እንግዲህ በቁጥጥር ስር ነው ብለው ያምናሉ። በአጠቃላይ ኮቢ ማይኑ በማንቸስተር ዩናይትድ ደስተኛ ነው፣ ለመልቀቅ አይፈልግም። ስለዚህም የወደፊት ሕይወቱንም በኦልትራፎርድ ለመምራት ውይይቶች ቀጥለዋል ሲል ነው የተናገረው። አትሌቲኮ ማድሪድ ፈረንሳዊውን ተጫዋች ለመልቀቅ ዝግጁ ናቸው። አትሌቲኮ ማድሪዶች በጥር ገበያ ላይ እንግዲህ በቡድን ውስጥ አዳዲስ ፊቶችን ለማሳየት የግድ ተጫዋቾችን መልቀቅ አለባቸው። አትሌቲኮች በጥር ሊለቁት ያሰቡት ዋነኛ ተጫዋች ቶማስ ለማርን ነው። በአትሌቲኮ የዝውውር ዝርዝር ውስጥም ተቀምጧል። የክለቡ ዓላማ ፈረንሳዊውን ተጫዋች በዚህ ወርም በቋሚነት መሸጥ ወይም ደግሞ በውሰት ውል መልቀቅ ሲሆን አትሌቲኮ ማድሪድ በውሰት ለቆት ከደሞዙ የተወሰነውን እንኳን ለመሸፈን ፈቃደኞች ናቸው። የኦፕሬሽን ቡድኑ በመሀል ተከላካይ፣ በመሀል ሜዳና የማጥቃት እንቅስቃሴውን ለማሻሻልም አዳዲስ ፊርማዎችን ለማድረግም ወሳኝ ነው። የ29 ዓመቱ ሌማር በዚህ የዝውውር መስኮት ወይም በዚህ የውድድር ዓመት ራሱን በዲየጎ እንግዲህ ሲሞኔ ስር መመስረት አልቻለም። በሁለት ጨዋታዎች 28 ደቂቃዎችን ብቻ ነው የተጫወተው። የሌማር በጨዋታዎች ላይ አለመኖር አርጀንቲናዊው አሰልጣኝ አሁን ባለው ቡድን እቅድ ውስጥ እንደማይቆጥሩት ነው የሚያሳየው። እስከ 2027 ድረስም ኮንትራት ቢኖረውም አስተዳደሩ የእሱን መልቀቅ ቡድኑን ለማስተካከልና ኢኮኖሚያዊ ሀብቶችንም ነፃ ለማውጣት እንደ እድል ይቆጥሩታል። የጥር ተጫዋቾች የዝውውር ገበያ በተጠናከረበት በዚህ ሰዓት አትሌቲኮ ማድሪድ የቡድኑን ቁልፍ ቦታዎች ለማጠናከርም አማራጮችን እያጤነ ነው። ሌማርም በውሰት ለመስጠትም መወሰኑ አስፈላጊ ከሆኑ ቦታዎችን ለመሙላትም ያግዛል። ይህ ውሰት እንግዲህ ዝውውር ለሁለቱም ወገኖች ጠቃሚ መፍትሄ ሊሆን ይችላል። ተጫዋቹ በሌላ ክለብ የመጫወቻ ጊዜንም ሊያረጋግጥ እንደሚችል ጭምር ነው የሚነገረው። የሙሐመድ ሳላህን ፊርማ ለማግኘት በጣም የተቃረበው ቡድን። በውድድር ዓመቱ መጨረሻ አንፊልድን ሊለቅ ያሰበው የሊቨርፑል ኮከብ ሙሐመድ ሳላህ ቀጣዩ መዳረሻውን ሊያሳውቅ ይችላል። እንግዲህ በቅርብ ዓመታት ከሊቨርፑል ኮከቦች መካከል ቀዳሚ የሆነው መሐመድ ሳላህ የመጨረሻውን የሊቨርፑል ቆይታ እያሳለፈ እንደሆነ በርካቶች እየገለጹ ነው። ኮንትራቱ በውድድር ዓመቱ መጨረሻ የሚያልቅበት ግብፃዊ አጥቂ የወደፊት እጣ ፈንታው ከአንፊልድ የራቀ ይመስላል። አገልግሎት ላይ ፍላጎት ካላቸው በርካታ ክለቦች መካከል ከሳዑዲ አረቢያ የመጣ አልኢቲሃድ ቀዳሚው እጩ ሆኖ ቀርቧል። ይህም በዓለም ላይ ከፍተኛ ተከፋይ የእግር ኳስ ተጫዋች ሊያደርገውም ይችላል። አልኢቲሃድ ለሞሐመድ ሳላህ ሊሆን የሚችለውን መዳረሻ ነው። በሳላህና በሊቨርፑል መካከል ያለው ግንኙነት በእንግሊዝ ክለብ የቅርብ ጊዜ ታሪክ ውስጥም በጣም ፍሬያማ ቢሆንም ነገር ግን ምንም እድሳት እንደሌለ የሚያሳዩ ምልክቶች የሳላህ ቆይታ ላይ ማብቂያው እንደሚሆን ግምቶችን አስቀምጧል። ፕሪምየር ሊጉ ከዋና ዋና ኮከቦቹ አንዱን ሊያጣ ይችላል። ይህም እውነታ በዓለም አቀፍ መድረክ ላይ የማይካድ ነው። ይህ በእንዲህ እንዳለ በሳዑዲ ፕሮጀክት የገንዘብ ድጋፍ የሚደገፈው አልኢቲሃድ ሳላህን ለማሰብም እንግዲህ አስፈላጊውን ነገር ሁሉ ለማድረግም የቆረጠ ይመስላል። የሳዑዲ ቡድን በታዋቂ ተጫዋች ራሱን ማጠናከር ብቻ ሳይሆን ለታላላቅ የእግር ኳስ ኮከቦችን መዳረሻነት ማራኪ ኢላማ ለማድረግም ስላለው ዓላማም ግልጽ መልእክትን ለማስተላለፍ ያለመ ነው። ከዚህ ቀደም ታይቶ የማይታወቅ የገንዘብ አቅርቦት ሳላህ በዓለም አቀፍ ደረጃ ከፍተኛ ገቢ የሚያስገኝ ተጫዋች እንዲሆንም እያዘጋጁት ነው። ይህም በምርጫው ላይ ወሳኝ ሊሆን እንደሚችል ነው የሚነገረው። ወደ አልኢቲሃድ መዛወሩ ከተረጋገጠ ይህ እርምጃ በአውሮፓ ዋንጫዎች በማንሳትም እና ሪከርዶችን የሰበረው የሳላህን የህይወት ዘመን አዲስ ምዕራፍ ይከፍትለታል። አውሮፓ ቻምፒየንስ ሊግን እንዳሸነፈ የምናስታውሰው ነው። ቀጣዩ እርምጃ ደግሞ በሚሊዮኖች የሚቆጠሩ አድናቂዎች በተለይም የሳዑዲ እግር ኳስ በዓለም አቀፍ መድረክም ለማስተዋወቅ ሌላ እድል ይፈጥርለታል ተብሎ ነው የሚታሰበው። ማርኮ አሴንሲዮ አራት ክለቦች በጥር ማስፈረም ይፈልጋሉ። ስፔናዊው የክንፍ መስመር ተጫዋች በፓሪሱ ክለብ ውስጥ ቆይታው ወደ ማብቂያው የተቃረበ ይመስላል። በፓሪስ ሳን ዠርሜን ቤት እንግዲህ አሁን ላይ የማርኮ አሴንሲዮ ውስብስብ ሁኔታን በመገንዘብ አራት ክለቦች በዚህ የጥር የዝውውር መስኮት ስፔናዊውን የአጥቂ አማካይ የማስፈረምም ትልቅ ፍላጎት እያሳዩ እንደሆነ ነው መረጃዎች እያሳዩ የሚገኙት። ዩቬንቱስ፣ ኒውካስል፣ አስተን ቪላና ሪያል ሶሴዳድ ደግሞ በሉዊስ ኤንሪኬ አስተዳደር ስር የመጫወቻ ጊዜን በእጅጉ የቀነሰውን አሴንሲዮን እድል ለመስጠትም ፈቃደኛ መሆናቸውን ነው ክለቦቹ ያሳዩት። በቅርቡ በተደረጉ ጨዋታዎች አሴንሲዮ የመጫወቻ ደቂቃዎች እጦት እንዳጋጠመው ነው እየተመለከትን የምንገኘውና እንግዲህ ማርኮ አሴንሲዮ አሁን ላይ በዚህ ቡድን ውስጥ የመሰለፍ እድል ያለው አይመስልም። በዚህም መሰረት እንግዲህ አሴንሲዮ ከህዳር 26 በኋላ በ French ሊግ ዋን እና በቻምፒየንስ ሊግ 18 ደቂቃዎችን ብቻ ነው መጫወት የቻለው። ይህም ሁኔታ ለተጫዋቹ የቡድን ለውጥ ሊኖር ይችላል የሚል ወሬን እንዲባባስ አድርጎታል። ማርኮ አሴንሲዮ ለማስፈረምም ፉክክር ውስጥ የገቡት ክለቦች ታዋቂው የስፖርት ጋዜጠኛ ኤክረም ኮኑር የተናገረው ሲሆን ከእነዚህ ውስጥም ዩቬንቱስ፣ ኒውካስል ዩናይትድ፣ አስቶን ቪላ እና ሪያል ሶሴዳድ አሴንሲዮን ወደ ቡድናቸው ለማምጣትም ፍላጎት ማሳየታቸው ነው በዘገባው ላይ ያመለከተው። የመደበኛ የጨዋታ ጊዜ ለመስጠትና በቡድናቸው ላይም ሊያሳድር የሚችለውን ተጽዕኖ ስለሚያውቁ በዚህ የዝውውር መስኮት ማርኮ አሴንሲዮን ሊያመጡ ዝግጁ ናቸው። ከፓሪስ ሳን ዠርሜን ጋር ያለው ውል እስከ ሰኔ 2026 ድረስ የሚያቆይ ቢሆንም ማርኮ አሴንሲዮ በፓሪሱ ክለብ ያለው የወደፊት እቅድ ከጊዜ ወደ ጊዜ እርግጠኛ ያልሆነ ይመስላል። ከሌኪፕ የወጡ ዘገባዎች እንግዲህ ተጫዋቹ የቡድኑ የረጅም ጊዜ እቅድ አካል አለመሆኑን በጥር ወይም ደግሞ በአማራጭነት በሚቀጥለው የክረምት የተጫዋቾች የዝውውር መስኮትም የመልቀቅ እድልን ከፍ ያደርገዋል። የአሁኑ የዝውውር መስኮት ለማርኮ አሴንሲዮ የወደፊት ሕይወት ወሳኝ ሊሆን ይችላል። ከፈለጉት ክለቦች በአንዱ የእግር ኳስ ሕይወቱንም እንደሚያንሰራራ እድል ይሰጠዋል። ለእርሱ የበለጠ ጉልህ ሚና ለመስጠትና ጥሩ ብቃቱን መልሶ ለማግኘትም የሚፈልገውን ቀጣይነት ለማሳካትም ቀጣይ 2 ሳምንታት ለማርኮ አሴንሲዮ እጅግ ወሳኝ ይሆናል ተብሎ ነው የሚጠበቀው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ ያዘጋጀንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ነው የሚመስሉት። ስላደመጣችሁን ቆይታችሁን ከኛ ጋርም ስላደረጋችሁ እጅጉን ከልብ አድርገን እናመሰግናለን። ውድ ቤተሰቦቻችን፣ ቪዲዮአችንን like ቻናላችንን ደግሞ subscribe እያደረጋችሁ ቆይታችሁ ከኛ ጋር ስለነበር ከልብ አድርገን እናመሰግናለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አድርግ ያለው መልካም ጊዜ መልካም ምሽት እንዲሆንላችሁም ነው በአክብሮት የምመኘው።